ይህ ነገር እብደት ሊመስል ይችላል፣ ነገር ግን መራራ ሐቅ ነው። ጠቢቦች እንዲህ ይላሉ፣ ሶስት ወጣቶች ጨርሶ ሰው አይደሉም፣ ሁለት ወጣቶች ደግሞ ግማሽ ሰው ናቸው፣ አንድ ወጣት ግን ሙሉ ሰው ነው። እስቲ ቆም ብላችሁ አስቡት። ስንቶቻችሁ ናችሁ የራሳችሁን ህልምና ውጥን ወደ ጎን ትታችሁ የጓደኞቻችሁን ህልምና ፍላጎት በማዳመጥ ከአልማዝ የላቀውን ውድ ጊዜያችሁን የምታባክኑት? በብዙዎች ዘንድ መከበብ በገንዘብ የማይተመን ደስታን ሊያጎናጽፈን ይችላል። ነገር ግን አደገኛ የሆነ የምቾት ቀጠናና የህልማችን ዘራፊ ሌባ ነው። አሁን የምናያቸው የስኬት ማማ ላይ የደረሱ ታዋቂ ግለሰቦች ለብዙ ዓመታት በብቸኝነት ጎዳና ላይ የዳከሩና ዓለም ጀርባ የሰጣቸው ሰዎች ናቸው። ህልማቸውን ሲሆን ሳር ቅጠሉም ጭምር ያጎበድድላቸዋል። ስለዚህም ነው ብቸኝነት የህልማችን መክፈቻ ቁልፍ የሆነው። ለዚህ ማሳያ አንድ እውነተኛ ታሪክ ላካፍላችሁ። ከረጅም ዓመት በፊት አንድ ግለሰብ ታዋቂ የመድረክ መሪ የመሆን ጉጉት አደረበት። ህልሙን ለማሳካትም አንድ መድረክ ላይ ወጥቶ ንግግር የማድረግ አጋጣሚውን አገኘ። እናም ገና ንግግር ማድረግ እንደጀመረ ከታዳሚው ከፍተኛ ተቃውሞ ገጠመው። ግማሹ ዕቃ ይወረውርበታል፣ የተቀረው ደግሞ የስድብ ናዳን ያወርዱበት ገቡ። ንግግሩም ኮልታፋና የማይስብ ነበረ። ወዲያውኑም ከመድረኩ ወርዶ በቁጭትና በእልህ ዋሻ ገባ። በዋሻ ውስጥም አፉ ውስጥ ጠጠር በመክተት ልምምድን ማድረግ ጀመረ። ከረጅም የብቸኝነት ጊዜያት በኋላም መጀመሪያ ወደ ተገፋበት ቦታ ሄዶ ንግግር ለማድረግ ወሰነ። ነገር ግን ጥቂት ከማውራቱ አዳራሹ በጭብጨባ ተናጋ። የእሱን ንግግርም ለመታደም ከየአቅጣጫው ሰው መትመም ጀመረ። ታዋቂነቱም በተለያዩ የአውሮፓ ግዛቶች ገነነ። የብቸኝነት ኃያልነትም በቃላት የሚገለጽ አይደለም። ስለዚህም ህልማችን እውን እስኪሆን ከዓለምና ከሰው ተደበቁ። ያኔም ከህልማችሁ ጋር አንድ ለአንድ የመጋፈጥ ዕድሉን ታገኛላችሁ። ያለ አንዳች ጥርጥርም ድሉ የእናንተ ይሆናል። ብቸኛ ሁኑ። ሕይወታችሁን ወደ ብርሃናማ የስኬት ጮራ ለመቀየር ጊዜው አሁን ነው። እንንቃ። መሰል አስተማሪ ቪዲዮዎች እንዲደርሷችሁ like እና subscribe ማድረግ እንዳይረሳ። ሰናይ ቀን።